እንግዲህ እግዚአብሔር ቢወድና ቢፈቅድ እንደ መነሻ ርዕሳችን የምናደርግ የእግዚአብሔር ዙፋን የሚል ርዕስ አንስተን በዚያ ላይ የተወሰኑ ነገሮችን እናያለን። እስኪ ኃይለ ቃሉን በሉት። የእግዚአብሔር ዙፋን። እግዚአብሔር በዚህ ዓለም ሶስት ዙፋን አሉት። እነሱን ሶስት ዙፋኖች በተወሰነ መልኩ እናይና ትምህርታችን በአጭሩ እናጠቃልላለን። የእግዚአብሔር ዙፋን አንቺ ነሽ ብሎ የተናገረ ቅዱስ ኤፍሬም ነው። የቅዱስ ኤፍሬምን ታሪክ በውዳሴ ማርያሙ የምናገኘው እንዳለ ሆኖ ግን ከዚያ ባሻገር ደግሞ ሌላ አይነት ታሪክ አለው። ውዳሴ ማርያም ላይ ያለው ታሪክ ትምህርት ቤት ከገባበት ጀምሮ ወይም የያዕቆብ ዘንጽቢን ደቀ መዝሙር ከነበረበት ሰዓት ጀምሮ ያለውን ሕይወት ያስረዳናል እንጂ በምን ዘመን እንደተወለደ እናት አባቱ ምን ሕይወት እንዳላቸው አይነግረንም። ስለዚህ እሱን ለማየት ደግሞ ኅብረ ወንጌል የሚባል መጽሐፍ አለ። ከእሱ ላይ ገብታችሁ በስፋት ትመለከቱታላችሁ። ግን እኔ ሁለት ነገሮችን ብቻ ላንሳ። ቅዱስ ኤፍሬም የተወለደው በ306 ዓመተ ምህረት ነው። ይህ ማለት ለኒቅያ ጉባኤ ስንት ዓመት ሲቀረው ማለት ነው? ኒቅያ የተደረገው በስንት ዓመተ ምህረት ነው? በ325 ማለት ነው። ስለዚህ ለኒቅያ ስንት ዓመት ሲቀረው? 19 ዓመት ሲቀረው ማለት ነው። ያዕቆብ ዘንጽቢን ደግሞ ቅዱስ ኤፍሬምን አስከትሎት ወደ ኒቅያ ሂዷል። ስለዚህ ቅዱስ ኤፍሬም ወደ ኒቅያ የሄደው በ19 ዓመቱ ነው ማለት ነው። ከሊቃውንት ጋር ተደምሮ አብሮ አርዮስን የወገዘው። ስለዚህ በ306 ዓመተ ምህረት ተወልዷል። እናትና አባቱ በአምልኮተ ጣዖት የነበሩ እንደሆነና አባቱ የጣዖት ካህን አገልጋይ፣ መስዋዕት አቅራቢ፣ መስዋዕት ሰዊ እንደነበረ ይናገራል። እንደውም ከዕለታት በአንዳቸው ዕለት ቅዱስ ኤፍሬም ከክርስቲያን ልጆች ጋር ሲጫወት አገኘው። ከዚህ በኋላ ከመጠን በላይ ገረፈው። ከመጠን በላይ ለሕፃን የማይገባ ዱላ ደበደበው ይላል ታሪኩ። ከዚህ በኋላ የቅዱስ ኤፍሬም አባቱ ከቤተ ጣዖት ሄደና ልጄን ይቅር በልልኝ አለው። ምን ስላደረገ ነው? ከክርስቲያን ልጆች ጋር አንድ ሆኖ ስለተገኘ ማለት ነው። ከዚያ በኋላ ይቅር በልልኝ እያለ ቢለምነው ጣዖቱ ደግሞ ይቅር አላለውም አለ። ለምን መሰላችሁ ይቅር አላለውም ያለ? ቅዱስ ኤፍሬም የጣዖት አገልጋይ እንደማይሆን የእሱ ሀብት እንዳልሆነ ስለሚያውቅ ማለት ነው። በነገራችን ላይ ዲያብሎስ የእሱ ሀብት የሆነውንና የእሱ ሀብት ያልሆነውን ያውቀዋል፣ ለይቶ ያውቀዋል። ስለዚህ አይ ይሄ ልጅ የኔ አገልጋይ ስለማይሆነ ይቅር አልለውም አለና እምቢ አለው። ከዚያ አባቱ ከቤቱ አስወጥቶ ባዶውን ሰደደው ማለት ነው። በነገራችን ላይ በአምልኮተ እግዚአብሔር የሌለ ሰው ምንም ርኅራኄ የለውም። አይደለም ለሌላ ሰው ይቅርና ለራሱ ልጆች እንኳን አያዝንም። እንደውም አንድ ቁርአን ክርስቲያን አደረገኝ የሚል ሰው አለና ያ ሰው ያንን ሰው በቪዲዮ ነው የተለቀቀው። ብታዩ በጣም ግሩም ትላላችሁ። ሰውነቱን በአለንጋ ገርፎ ገርፎ መጨረሻ ላይ ሰውነቱን እንዲለበልበው በርበሬ እንደነሰነሱበት ነው የሚናገረው። ለምንድን መሰላችሁ? በውስጣቸው ያለው ለሰው የማያዝነውና የማይራራው ሰይጣን ስለሆነ፣ ለሰው የማያዝነውና የማይራራው ሰይጣን ደግሞ ለልጃቸው እንዲያዝኑና እንዲራሩ አያደርጋቸውም። እንደውም በዚህ በረቡዕ ውዳሴ ማርያም እምእደ ጸላኢ ዘአልቦ ምሕረት፣ ለሰው ከማይራራ ከማያዝን፣ ሥላሴን ይቅር በሉኝ ከማይል፣ ሥላሴም ደግሞ ምን ከማይሉት፣ ይቅር ከማይሉት ያዳነን የወለድሽልን ይላል። ለምን መስላችሁ? እሱ ሥላሴን ይቅር በሉኝ አይልም። ማነው እሱ? ዲያብሎስ። እንደገና ሥላሴን ይቅር በሉኝ ስለማይል ሥላሴ ደግሞ ይቅር አይሉትም ማለት ነው። ስለዚህ ለሰው የማያዝነው ዲያብሎስ ስለሆነ በልቡናቸው ውስጥ ያለ አይደለም ለሌላ ሰው ለልጆቻቸው ስንኳን እንዳያዝኑ ያደርጋቸዋል። ስለዚህ ምንም ገንዘብ ሳይሰጠው የዕለት ልብስ እንኳን ሳያለብሰው ልጁን አስወጥቶ ሰደደው። ከዚያ በኋላ ያዕቆብ ዘንጽቢን አገኘው። ያዕቆብ ዘንጽቢን ጋር የደረሰበትን ችግር አጠቃላይ ለያዕቆብ ዘንጽቢን ሲነግረው ያዕቆብ ዘንጽቢን አስተምሮ የእሱ ደቀ መዝሙር አድርጎ ከእሱ ደቀ መዛሙርት ጋር ጨምሮ በጣም በእውቀት የበሰለ እንዳደረገው የታሪክ መዛግብት ይናገራል። ሌላው አሁንም በቅዱስ ኤፍሬም አንድ ትልቅ ከባድ ችግር ደርሶበታል። እሱ ምንድነው? አሁን ቅድም ወንድማችን በቃሉ ሲያነበው የነበረው ታሪክ ምንድን ነበር የሚል ታስታውሱ ከሆነ? እንባ መሪና። ልክ የእንባ መሪና ታሪክ ከሱ ላይም ተደርጓል። አንድ የቤተ ክርስቲያን ዘበኛ ኤፍሬም የሚባል ነበረ እና እሱ ከሌላ ሴት ወለደ። ያቺ ሴት ስትጠየቅ ከማን ነው የወለድሽው ተብላ ስትጠየቅ ከቅዱስ ኤፍሬም ነው አለች።
ምክንያቱም ይህን እንድትል ያደረጋት ደግሞ እሱ ነው። ከዚያ በኋላ አባቱ ያዕቆብ ዘንጽቢን በጣም ተናደደ። ምክንያቱም እሱን ለትልቅ ደረጃ ሲስለው ነበረ እና ለትልቅ ደረጃ እየሳለው በዚህ ምክንያት መገኘቱ አባቱ ያዕቆብ ዘንጽቢንን ሌሎቹም በዙሪያው ያሉትን ሰዎችን እንዲቀየሙ አደረገ። ከዚያ ቅዱስ ኤፍሬም ይሄ ልጅ ያንተ ነው ሲባል አዎ የኔ ልጅ ነው አለና ተቀበለው። ልክ እንደ እንባ መሪና ማለት ነው። ከዚያ ተቀብሎት 2 ሳምንታትን ከቆየ በኋላ ከዕለታት በአንዳቸው ዕለት ከቤተ ክርስቲያን ይዞ ሄደና ቅዱስ ኤፍሬም የበቃ ስለነበረ ያዕቆብ ዘንጽቢን አባቱ ባለበት አንድ ነገር እንድናገር ይፈቀድልኝ አለ። እሺ ተናገር ተብሎ ተፈቀደለት። ያንን ብላቴና እንዲህ አድርጎ ታቅፎ ሰማይና ምድርን በፈጠረ በሕያው እግዚአብሔር ስም እጠይቅሃለሁ፣ አባትህ እኔ ነኝ ወይስ ሌላ ነው ብሎ ሲጠይቀው ያ 2 ወር ያልሞላው ሕፃን አንደበቱ ተከፈተና ምን አለ መሰላችሁ? አይ አንተ የኔ አባት አይደለህም፣ አባቴ የቤተ ክርስቲያኑ ዘበኛ ነው ብሎ የእሱን ንጽህናውንና ቅድስናውን መስክሮ ወዲያው እንዳረፈ ይናገራል። ስለዚህ ቅዱስ ኤፍሬም እነዚህን ውጣ ውረዶች አልፏል። መጀመሪያ ከአባቱ የደረሰበትን ችግር፣ ከዚያ በኋላ ደግሞ ከሌላ ሰዎች የመጣበትን ጫና እያለፈ ነው ከዚህ ክብር የደረሰው ማለት ነው። ሌላው ሁለተኛው እናትና አባቱ ክርስቲያን እንደነበሩ ደግሞ ይናገራል። ለምንድነው እንግዲህ ይሄ የሆነው ካላችሁ ይላል፣ በዚያን ዘመን የነበሩ ሰዎች ቶሎ አይጠመቁም። 300 ሃይማኖት ቆስጠንጢኖስ በኒቅያ ሃይማኖት በ300 ይሁን ይጽና ይደረግ ብሎ እስኪናገር ድረስ ቶሎ አይጠመቁም። ለምን መሰላችሁ? ከተጠመቅን በኋላ ኃጢአት እንሰራለን። ኃጢአት ከሰራን ደግሞ የተጠመቅናት ጥምቀት ትቆሽሽብናለች። ስለዚህ ጥምቀታችን ከቆሸሸ ደግሞ ወደ ገነት ሳይሆን ወዴት እንሄዳለን? ወደ ሲኦል እንሄዳለን። ስለዚህ ልንሞት ስንል እንጠመቃለን ብለው በጥበብ ማለት ነው። ግን እንዲህ በስልት ገነት አትጎረስም። እና በዚያ ምክንያት ነው ሲጠመቁ የነበር። ስለዚህ በዚህ ምክንያት ጥምቀት ሳይጠመቅ ቀርቶ ያዕቆብ ዘንጽቢን እንዳጠመቀው ይናገራል። እና ይህ ቅዱስ ኤፍሬም ድርሰት ደራሲ የሆነ በጣም ብዙ መጻሕፍቶች ያሉት ከብዙዎቹ መካከል ሁልጊዜም ሰአሊ ለነ ቅድስት እያልነ የምናመሰግንባት ውዳሴ ማርያም የማናት? የእሱ ናት ማለት ነው። ስለዚህ ምን አለ? ድንግል ማርያም የኪሩቤል ዙፋን ነሽ አለ። ማለትም ኪሩቤል የሚሸከሙት የእሱ ዙፋን ነሽ። እና ይህንን መተርጉማን ሲተረጉሙ ይላል መሰላችሁ፣ ኪሩቤልን የሚሸከማቸው እግዚአብሔር ነው ወይስ እነሱ ናቸው? እሺ ንገረኝ። እግዚአብሔር ነው አይደለ? እንኪያ ኪሩቤልን የሚሸከማቸው አለሳ ኪሩቤል የሚሸከሙት ያለ ለምንድን ነው? ይህንን በምሳሌ አስረዳችሁ። ጫማችን የምንሸከመው እኛ ነን፣ እነሱ ነው የሚሸከመው? እኛ ነን የምንሸከመው። ስለዚህ ልክ እንደ ጫማችን ኪሩቤልን የሚሸከማቸው እርሱ ነው። ግን ለምን መሰላችሁ ኪሩቤል የሚሸከሙት ተብሎ የተገለጸበት ምክንያት በዘፈቀደ ይገለጽባቸዋል። እነሱም ይሰልሱታል፣ ይቀድሱታል። ለዙፋኑ ክብሩን መንበሩን ተሸክመው ይታያሉ። ግን ይገርማቸዋል፣ ለዘላለም ተሸክመው ሲኖሩ አንድ ቀን እንኳን ቀና ብለው አይተውት አያውቁም። ለምን? ማየት የማይቻላቸው ስላልሆነ ማለት ነው። እንደውም ምንድነው የሚል በሁለት ክንፋቸው ምናቸውን ይጋርዳሉ? ፊታቸውን። በሁለት ክንፋቸው ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ። በሁለት ክንፋቸው ፊታቸውን መሸፈናቸው አቤቱ አንተ ራስህን ግለጽልን እንጂ ያንተን ባህሪ መመርመር አይቻለንም፣ ያንተን ፊትም ማየት አይቻለንም ሲሉ ነው። በሁለት ክንፋቸው እግራቸውን መሸፈናቸው ከፊትህ መቆም አይቻለንም ሲሉ ነው። በሁለት ክንፋቸውን ወዲያና ወዲህ ማድረጋቸው ደግሞ ሁለት ክንፋቸውን ወዲያና ወዲህ ማድረግ ትምህርተ ፍርሃት ነው ይላል። ይህንንም ሊቁ ዮሐንስ አፈወርቅ ምን ይወስዳል? ከመ ኢያውዕዮሙ ነበልባሉ፣ እነሆ ነበልባሉ መለኮታዊ የሆነው ነበልባሉ እንዳያቃጥላቸው ፊታቸውን ይጋርዳሉ ይላል። ከዚያ ተርጓሚ ምን ይላል መሰላችሁ? እንዴ ክንፋቸውስ የራሳቸው አካል አይደለም ወይ? ክንፋቸው ያድናቸዋልን ቢሉ አያድናቸውም። እንግዲያ ምንድነው ከተባለ ትምህርተ ፍርሃት ነው። እናቶች ይላሉ ሕፃናትን ሊመቷቸው በትር ሲያነሱባቸው ምን ያደርጋሉ? እጃቸውን እንዲያደርገው ይጋርዳሉ። እጃቸው የእነሱ አካል ነው አይደለም? ነው። ግን እጃቸውን መጋረዳቸው ምን ለማለት ተፈልገው ነው? የፍርሃት ምልክት ነው። ልክ እንደዚሁ ኪሩቤልም በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግራቸውን፣ ሁለት ክንፋቸውን ወዲያና ወዲህ ማድረጋቸው ትምህርተ ፍርሃት ነው ብሎ ሊቁ ዮሐንስ አፈወርቅ ይናገራል። እና ኪሩቤል ዙፋኑን ቢሸከሙትም አንድ ቀን ስንኳን ቀና ብለው አይተውት አያውቁም። እውነት ለመናገር እግዚአብሔር አጭር፣ ረዥም፣ ወፍራም፣ ቀጭን አይደለም እንጂ እንደው ተሸክማችሁት የምትኖሩ እግዚአብሔር ረዥም ነው፣ አጭር ነው፣ ወፍራም ነው፣ ቀጭን ነው፣ ጥቁር ነው፣ ቀይ ነው ብለው የሚጠይቃቸው አያውቁትም። ለምን ከተባለ አይተው ስለሚያውቁ ማለት ነው። እና ዙፋኑ ኪሩቤል ሆነውለት የኖረ እግዚአብሔር አንደኛው ዙፋኑ ማን ነው ብለናል? ኪሩቤል ናቸው። እንዲህ ሆኖ የኖረው እግዚአብሔር ሁለተኛ ዙፋኑ ማን ናት ካለ ድንግል ማርያም ናት። ኪሩቤል በዓይናቸው አይተውት የማያውቁትን እግዚአብሔርን ድንግል ማርያም ግን በዓይኗ አይተዋለች። ዘኢያስተርአየ ለመላእክት አስተርአየ ለሰብእ ይላል ቅዱስ ቄርሎስ። ለመላእክት ታይቶ የማይታወቀው እግዚአብሔር ለሰው ልጆች ግን ተገለጠ። በማን አማካኝነት? በድንግል ማርያም አማካኝነት። በነገራችን ላይ እግዚአብሔር ኪሩቤል ተሸክመው ቢኖሩም እግዚአብሔር ከኪሩቤል የነሳው ነገር የለም። እንደውም አንዱ ሊቅ ሲናገር ይላል መሰላችሁ፣ በኪሩቤልና በእግዚአብሔር መንበር መካከል የሰማይና የምድር ርቀት ያህል አለ ይላል። ስለዚህ ተሸከሙት የሚባለው ለክብሩ ዙፋኑን ለክብሩ ስለሚገለጽባቸው ነው እንጂ እነሱ እንዲሁ ነው እንደ ሳጥን ያለ ተሸክመው አይደለም። ግን ስለሚሰልቱትና ስለሚቀድሱት ነው። እና እግዚአብሔር ኪሩቤልን አልሆነም፣ ኪሩቤል ደግሞ ማንን አልሆኑም? እግዚአብሔርን አልሆኑም። ያ ቃል ከእመቤታችን ሲመጣ ግን ሰው ማንን ሆነ? እግዚአብሔርን ሆነ። እግዚአብሔር ደግሞ ማንን ሆነ? ሰውን ሆነ። ስለዚህ ከእመቤታችን ሲወለድ በቅርበት ማለት በርቀት አይደለ፣ እንደ ኪሩቤል በርቀት አይደለ፣ በቅርበት 9 ወር ከ5 ቀን በማኅፀኗ ሲወሰን ስጋን ምን አደረገው? የባሕርይ አምላክ አደረገው። ግዙፍ የነበረው ስጋ መላ፣ ምሉዕ የነበረው መለኮት ደግሞ ተወሰነ። በ3 ክንድ ከስንዝር ተወስኖ ይኖር የነበረ ስጋ ሰማይና ምድር የማይወስኑት ሆነ። ሰማይና ምድር አይወስኑት የነበረ መለኮት ደግሞ በ3 ክንድ ከስንዝር ቁመት ተወሰነ። ረቂቅ የነበረው መለኮት ገዘፈ። ግዙፍ የነበረው መለኮት ደግሞ ረቀቀ። ትሑት የነበረው ስጋ ልዑል ሆነ። ልዑል የነበረው ስጋ ደግሞ ምን ሆነ? ትሑት ሆነ። የማይያዘው የማይዳሰሰው የሚያዝ የሚዳሰስ ሆነ። የሚዳሰሰው የሚያዘው ደግሞ ምን ሆነ? የማይያዝ የማይዳሰስ ሆነ ማለት ነው። ስለዚህ እንቲአሁ ለቃል ኮነ ለሥጋ ወእንቲአሁ ለሥጋ ኮነ ለቃል ይላል ቅዱስ ቄርሎስ። የሥጋ ርቀት፣ የሥጋ ምሉእነት፣ የሥጋ ማለትም የመለኮት ስፉህነት፣ የመለኮት ረቂቅነት፣ የመለኮት አይወሰኔነት፣ የመለኮት ልዑልነት፣ የመለኮት አይመረመሬነት ለሥጋ ገንዘብ ሆነ። የሥጋ ግዙፍነት፣ የሥጋ ደካሚነት፣ አጠቃላይ የሥጋ ባህሪ ደግሞ ለማን ሆነ? ለመለኮት ባህሪ ሆነ ማለት ነው። በምን? በተዋህዶ። ይሄንንም ሊቁ ተዋህዶ አእተታ ለምንታዌ፣ ተዋህዶ ሁለትነትን አጠፋት ማለት ሩቅ ቃል፣ ከዚያ በፊት ቃል ሩቅ ቃል ይባላል። ስጋ ደግሞ ሩቅ ብእሲ ይባላል። ምን ለማለት መሰላችሁ? ሩቅ ቃል ማለት ስጋን ከመዋሃድ የራቀ ማለት ነው። ስጋን ከመዋሃድ ምን ያለ? የራቀ። ሩቅ ብእሲ ማለት ደግሞ ምን ማለት ነው? መለኮትን ከመዋሃድ የራቀ። እነዚህን የተራራቁትን ማን አገናኛቸው? ድንግል ማርያም አገናኘቻቸው ማለት ነው። እና ይህንን ብስራቱን የነገራት ማን ነው ከተባለ ቅዱስ ገብርኤል ነው። የመለኮትን የስጋን ባህሪ ገንዘብ ማድረግ፣ የስጋን ደግሞ የመለኮትን ገንዘብ ማድረግ ለእመቤታችን መጥቶ የነገራት ቅዱስ ገብርኤል ነው። በነገራችን ላይ ቅዱስ ገብርኤል እንደዚያን ቀን ፈተና ገጥሞት አያውቅም። ምክንያቱም በጣም ለብዙ ሰዎች ተገልጾ ተነጋግሯል። የዚያን ቀን ግን በጣም ትልቅ ፈተና የገጠመው ምን መሰላችሁ? ቅዱስ ገብርኤል ለአዳምና ለሔዋን ብዝኁ ወተባዝኁ ወምልእዋ ለምድር፣ ብዙ ተባዙ ምድርንም ምሏት ብሎ ነግሯቸዋል። ይህንን ሲነግራቸው አልወደቀም፣ አልሰገደም፣ አልተንበረከከም፣ አልፈታም፣ አልታጠቀም። ዝም ብሎ እንዳለ እንዳለ ነገራቸው። እነሱም ተቀበሉት። ከዚያ ሁለተኛ ደግሞ ቃየል ልጃቸው አቤል ልጃቸውን ገደለባቸው። በዚህ ምክንያት ለ100 ዘመናት አዝነው ተክዘው ከሩካቤ ሥጋ ተከልክለው በፍጹም ቀኖና ሆነው እንባ ሲያፈሱ ይኖሩ ነበር። ቅዱስ ገብርኤል መጣና አይ ልጅን ትጸንሳላችሁ፣ የአቤልን ምትክ ሴትን ትወልዳላችሁ፣ ሐዘኑ ይብቃችሁ። አቤል ወልድከ ተሳለመ ዕፀዊሃ ለገነት፣ አቤል ልጅ ገጸ እግዚአብሔርን አየ ጸደቀ፣ በገነት ነው ያለ ብሎ ነገራቸው። በዚህን ጊዜ የሴትን መወለድ ሲነግራቸው አሁንም አልሰገደም፣ አልወደቀም፣ አልተነሳም። ከዚያ ሲቀጥል ደግሞ የሶምሶንን መወለድ ለሶምሶን እናትና አባት ሲናገር አሁንም ምንም አልወደቅም፣ አልሰገደም። ለዘካርያስም ሲናገር እንዲሁ መልአክ እንዲሁ የነገራቸው። እንደውም ለዘካርያስ ሲነግረው ምንድን ያለ ዘካርያስ? አንተ ማን ነህ ሲለው እኔ በእግዚአብሔር ፊት የምቆመው ማን ነኝ አለ። ቅዱስ ገብርኤል ነኝ አለው። ከዚያ ልጅን ትወልዳለህ አለው። ዘካርያስ ግን አልቀበልህም አለው። ምልክትን አሳየኝ ብሎ ማለት ነው። ምክንያቱም እስራኤላውያን ምልክት ይፈልጋሉ። በአንደኛ ቆሮንቶስ ምዕራፍ 1 ጀምረን ስናነብ እንዲህ የሚል ምልክት እናገኛለን፣ እንዲህ የሚል ጽሑፍ እናገኛለን። አይሁድኒ ተአምረ ይሴአሉ ወጽርኒ ጥበበ ይኀሥሡ። አይሁድ ምልክትን ይሻሉ፣ ጽራውያን ግሪካውያን ደግሞ ጥበብን ይሻሉ። ማለት አይሁድ ልክ እንደ ሙሴ መና ከሰማይ አውርዶ፣ ውሃ ከጭንጫ ላይ አፍልቆ፣ ደመና ጋርዶ፣ ባህር ከፍሎ፣ ጠላት ገሎ፣ እንደ ኤልያስ ሰማይ ለጉሞ እሳት አዝንሞ፣ እንደ ኢያሱ ፀሐይን አቁሞ ጠላትን ገሎ፣ ልክ እንደዚህ ያሉ ታምራትን ይፈልጋሉ። ጽራውያን ግሪካውያን ደግሞ የነ ሶቅራጥስና የነ ፕላቶን የነ አርስቶትል አገር ናት ግሪክ ማለት። ስለዚህ ልክ እንደነሱ ያለ ጥበበኛን ይፈልጋሉ። ስለዚህ ዘካርያስ ከአይሁድ ወገን ስለሆነ ምልክት እፈልጋለሁ አለው። በዚህ ጊዜ ቅዱስ ገብርኤል ተናደደ። ምክንያቱም ዘካርያስ ምን ሲል የኖረ መሰላችሁ? አብርሃም በእርጅናው ዘመን ልጅን ወለደ እያለ ያስተምራል። ሳራ በእርጅናዋ ዘመን ልጅን ወለደች እያለ ያስተምራል። የሶምሶን እናትና አባት በእርጅና ዘመናቸው ልጅን ወለዱ እያለ ያስተምራል። ከዚያ በኋላ መልአኩ መጣና አይ አብርሃም በእርጅናው ዘመን ልጅን ወለደ፣ ሳራ በእርጅናዋ ዘመን ልጅን ወለደች እያልክ ማስተማሩ ይብቃህ። እኔ ራሴ ዘካርያስ በእርጅና ዘመን ልጅን ወለድኩ፣ የኔ ሚስት ኤልሳቤጥ በእርጅና ዘመን ልጅን ወለደች እያልክ አስተምር ቢለው፣ አረ በጭራሽ አይደረግም አለ። ከዚያ በኋላ ቅዱስ ገብርኤል ምን አደረገ መስላችሁ? ምልክት እንደምትፈልግ አለው። አዎን አለው። እንኪያማ አንደበትህ እሱን እስከምትወልድ ድረስ የተዘጋ ይሁን አለና አንደበቱን ዘጋበት። ለምን ከተባለ የመልአኩን ቃል ስላልተቀበለ ማለት ነው። እና ይህንን ቅዱስ ኤፍሬም ይላል መሰላችሁ፣ ለብዙ ዘመን የቃላት ምንጭ ሆነው የነበሩትን ይላል የዘካርያስን አንደበት ዘጋና ለብዙ ዘመን ተዘግታ የነበረችውን የኤልሳቤጥን ማኅፀን ከፈተ ይላል። የኤልሳቤጥን ማኅፀን ከፈተ። ከዚያ በኋላ የዘካርያስ ለ9 ወር ከ13 ቀናት አንደበቱ ተዘጋ። 9 ወር ከስንት ቀን? መጀመሪያ 2 ቀን ከቤተ መቅደስ ገብቶ እስኪወጣ ድረስ፣ ከዚያ በሁለተኛው ቀን ተገናኙ። 9 ወር ከ5 ቀን ዮሐንስ የተጸነሰበት ነው። ከዚያ በኋላ ደግሞ 8 ቀን ደግሞ ወይሰመይ ዮሐንስ ስሙ ብሎ እስኪጽፍበት ያለው ቀን ነው ማለት ነው። ስለዚህ 9 ወር ከ15 ቀን፣ ይቅርታ፣ 13 አይደለም፣ ከ15 ቀን ነው። እና እንዲሁ ተዘጋ። ከዚያ በኋላ ደግሞ ይላል አሁንም ቅዱስ ኤፍሬም ለ9 ወር ከ5 ቀን ማለትም ለ9 ወር ከ15 ቀን ተዘግቶ የነበረውን የዘካርያስን አንደበት ከፈተና ይላል የኤልሳቤጥ ማህፀን ሌላ ልጅ እንዳይጸንስ እንደገና ያንን ማህፀን ዘጋና የዘካርያስን አንደበት ምን አለው? ከፈተው። ስለዚህ አሁንም ዮሐንስ ያ ማነው ቅዱስ ኤፍሬም በጣም ብዙ ነገሮች ይናገራል። የቅዱስ ገብርኤልን ቃል ከማመን የተከለከለች የዘካርያስ አንደበት መካን ሆነች። ለብዙ ዘመን መክና የነበረችው የኤልሳቤጥ ማህፀን ደግሞ ወላድ ሆነች እያለ ይናገራል። እና የዘካርያስን አንደበት ሲዘጋ ምንም ርኅራኄ ያልነበረው መልአክ ቅዱስ ገብርኤል ወደ እመቤታችን ሲመጣ ግን በጣም ብዙ ተጨነቀ። መጀመሪያ በመንገድ አግኝቶ ትጸንሲ ትወልዲ፣ ትጸንሻለሽ ትወልጃለሽ አላት። አሁንም አልተቀበለችውም። ምክንያቱም አንዳንድ ጊዜ የመጣውን ነገር እንደወረደ መቀበል ዋጋ ያስከፍላል። አዳምና ሔዋንን ለ5500 ዘመን ዋጋ ያስከፈላቸው ሳይመረምሩና ሳይመራመሩ የተቀበሉት ቃል ነው። 5500 ዘመን እነሱም ብቻ ሳይሆን ሌሎችንም ሰዎች ዋጋ ሲያስከፍላቸው የነበረ ማለት ነው። ስለዚህ እመቤታችን ግን አስተዋይ ስለነበረች ይሄ ነገር አዳም አባቴን ሔዋን እናቴን ያሳተ ሰይጣን ደግሞ እኔን ሊያስተኝ ነውን ብላ ዝም ብላ መልስ ሳትመልስለት ሄደች። ከዚያውንም ሁለተኛ ከቤት መጥታ ሳለች ነገራት። አሁንም ዝም አለችው። ግን ምናልባት ይሄ ነገር ደግ ነገር ነው መሰል ደጋገመኝ፣ ከቤተ መቅደስ ሂጄ ልረዳው አለችና አሁንም ከቤተ መቅደስ ሳለች ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ፣ ወርቁን ከሐሩ ሐሩን ከወርቁ ጋር እያዋሃደች እያስማማች ስትፈትል ቅዱስ ገብርኤል ምን አደረገ መስላችሁ? ሽማግሌ መስዬ ብታያት አለ አንደበቱ የረሳ ልቡናው የሳሳ ሽማግሌ ምን ይዘበዝበኛል ብላ ነገሬን በዋዛ ልታየው ትችላለች። በወጣት አምሳል ብታያት ደግሞ አንደኛ ልትፈራኝ ትችላለች፣ ሁለተኛ የጎልማሳ ነገር ብላ ነገሬን ታናንቅብኛለች አለና አልፎ አልፎ ሽበት ጣል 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 ያደረገበት ሽማግሌ መሰለና ከዚያ በኋላ ደግሞ ማዕከላዊ ሰው ማለት ፍጹም ሽማግሌ ፍጹም ደግሞ ወጣት ያልሆነ ማዕከላዊ ሰው ሆነና አንድ ጊዜ ይወድቃል፣ አንድ ጊዜ ይነሳል፣ አንድ ጊዜ ይፈታል፣ አንድ ጊዜ በጣም በብዙ ጭንቀት ተጨነቀ። ከማን ፊት ለመቆም ነው? ከድንግል ማርያም ለመቆም ማለት ነው። ከዚያ አሁንም እንዲህ አላት፣ ምልዕተ ጸጋ ምልዕተ ክብር እመቤታችን ሆይ ወንድ ልጅን ትጸንሻለሽ ትወልጃለሽ አላት። ከዚያ እመቤታችንን አልተቀበለችውም። እምአይቴ ረከብከ ዘከመዝ ብስራተ ዘእንበለ ዘርእ እምድር ቶተ ወዘእንበለ ምክት እምድንግል ፅንሰተ። እመቤታችን ልጅ መውለድን አይደለም ልታደርገው አስባ አታውቅም። ስለዚህ አስበው የማታውቅ ነገር ስለሆነ ምን አለችው መስላችሁ? እንዲህ ያለውን ብስራት ከወዴት አገኘኸው? ምድር ያለ ዘር ታበቅል ዘንድ ሴት ደግሞ ያለ ወንድ ትወልድ ዘንድ እንደምን ይቻላል አለችና ጠየቀችው። ከዚያ ቅዱስ ገብርኤልም ምክንያቱም ተልኮ መጣ እንጂ አያውቀውም፣ የተጫነውን ነገር ነው ለመናገር የመጣ እንጂ ምን ይሁን ምን ይሁን አያውቀውም። ስለዚህ ለእመቤታችን ለመመለስ ተጨነቀ። ምክንያቱም ዝም ብሎ መናገር ቀላል ነው፣ መጠየቅ ግን ከባድ ነው። ሲጠየቅ በጣም ከበደው። ከዚያ በኋላ በጣም በብዙ ነገር ደከመ። እፎኑ ይከውነኒ እንዘ ኢየአምር ብእሴ፣ ወንድ ሳላውቅስ እንዴት ይሆንልኛል አለችው። ምክንያቱም ዘካርያስ ምክንያት አለው ማለት አብርሃምና ሳራ በእርጅናቸው ዘመን እንደወለዱ በታሪክ ተመዝግቦ ሲተርከው ኑሯል። አሁንም በጣም ብዙ በእርጅናቸው ዘመን በመካንነት ዓለም ኑረው የወለዱ ሰዎች አሉ። ለድንግል ማርያም ግን ምክንያት የላትም። ምክንያቱም ከድንግል ማርያም ውጭ ከድንግል ማርያም በፊት በድንግልና ጸንሶ በድንግልና የወለደ አልነበረም። በድንግል ማርያም ዘመንም በድንግልና ጸንሶ በድንግልና የወለደ አልነበረም። ከእንግዲህም በኋላ በድንግልና ጸንሶ በድንግልና የሚወልድ ምን አይልም፣ አይኖርም። ስለዚህ ድንግል ማርያም ነገሩ ስላልተረዳት አጣብቃ ጠየቀችው። ከዚያ በኋላ እንዲህ አለ፣ ወናሁ ኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወረከበት ወልደ በልህቃቲሃ ወበርስዓቲሃ ወናሁ ሳድስ ወርኅ። እነሆ ሩቅሽ አይደለች ቅርብሽ፣ ዘመድሽ ባዕድሽ አይደለች ዘመድሽ ኤልሳቤጥ ደሟ ከቀረ ማኅፀኗ ካረረ፣ ዘካርያስ ወገቡ ካረረ፣ ዘሩ ከተመተረ በኋላ ከጸነሱ እነሆ 6 ወር ሆኗቸዋል አላት። ከዚያ በኋላ አሁንም ድንግል ማርያም ሌላ ጥያቄ አመጣች። ምክንያቱም በቀላሉ ትቀበል አልቻለችም። ለኤልሳቤጥ አለች ምንም ልምላሜ ሙቀት ቢለያትም ምክንያተ ዘር ዘካርያስ አላት፣ ለእኔ ግን ምክንያተ ዘር የለኝም አለችው። ከዚህ በላይ ቅዱስ ገብርኤል መሄድ አልቻለም። ሌላ የሚያስረዳበት ቃል አጣ እና ይህንን የላይ ቤቱ አብነት ሲተረጉም እንዲህ ይላል፣ አውሬ የፈራ አጥር ያጥራል፣ ነገር የፈራ ደግሞ ምን ይላል? ቀን ይቀጥራል። ማለት እንደሌላ ቀን አመቻችቼ እነግረዋለሁ ብሎ ማለት ነው። እና ቅዱስ ገብርኤል ማስረዳት ሲሳነው ምን አለ መሰላችሁ? እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም አለና በዚህ ነገሩ አመሰነባት። ምክንያቱም ቅዱስ ገብርኤል እውነት ለመናገር እስመ አልቦ ነገር ዘይሳነው ለእግዚአብሔር የምትለዋ ቃል ባትኖር ተመልሶ ሄዶ ነበር። ምክንያቱም በጣም ከባድ ነው። እሱ ያልተረዳውን ነገር ነው ለሰዎች ያስረዳል ብሎ የመጣው። ስለዚህ እመቤታችን አጣብቃ ስትጠይቀው እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ እነሆ ሙቀት ልምላሜ ከተነሳ በኋላ መውለድ እንዲችሉ የሚያደርግ እግዚአብሔር አንቺንስ በድንግልና ጸንሰሽ በድንግልና እንድትወልጅ ማድረግ ይሳነዋል ትያለሽን ሲላት፣ ነየ አመቱ ለእግዚአብሔር ይኩነኒ በከመ ትቤለኒ፣ እነሆ የእግዚአብሔር ባሪያው አገልጋዩ ገረዱ ደንገጥሩ በፊቱ አለሁ፣ እንደ ቃልህ ይሁንልኝ፣ እንደ ቃልህ ይደረግልኝ ስትል ቃሏን ምክንያት አድርጎ አካላዊ ቃል በግብረ መንፈስ ቅዱስ በማኅፀኗ ተቀረጸ። በዚህን ጊዜ ነው በውስንነት የነበረው ስጋ የመላው ማለት ነው። ስለዚህ ቅዱስ ገብርኤልንም አፍሮ ከመመለስ አድነዋለች ማለት ነው። ዘካርያስ በጣም ብዙ ከዘካርያስ ጋር እውነት ለመናገር ይህንን ለዘካርያስ አድርጎ ሲሆን የዘካርያስ አንደበት አልተዘጋም ነበር። ግን ለዘካርያስ የታየው በሚያስፈራ መልኩ ነው። ሌሎቹ የሚታያቸው በሚያስፈራ መልኩ ነው። እመቤታችንን ግን አንደኛ እግዚአብሔር ከላይ ሲልከው እንደ ዘካርያስ እንዳታስደነግጣት ብሎ ልኮታል። እንዳታስደነግጣት ብሎ ስለላከው በጣም በመፍራትና በመንቀጥቀጥ ይነገራት። ስለዚህ እመቤታችን ይኩነኒ በከመ ትቤለኒ ስትል ያ የነቢያት ትንቢት ሁሉ ተፈጸመ። እውነት ለመናገር እመቤታችን አምላክን ያን ቃል ተቀብላ አምላክን በድንግልና ጸንሳ በድንግልና ባትወልደው ኑሮ ነቢያት ሁሉ ኪሳራዎች ነበሩ። ምክንያቱም ኢሳይያስ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ ተናግሯል። አሁን ድንግል በድንግልና ጸንሳ በድንግልና ባትወልድ ኑሮ የኢሳይያስ ትንቢት ልክ እንደ ሳይንስ መጽሐፍ ነበር ሆኖ የሚቀረው። ምክንያቱም ያ ነገር ካልተደረገ እንደውም የምን መጽሐፍ ነበር ምነው ውሸት የተጠራቀመበት መጽሐፍ ልንሆን እንችል ነበር። አሁንም ሕዝቅኤል አዲስ አዳራሽ በአዲስ ቁልፍ ተቆልፋ ቁራዎች ከበዋት ቀይ ጎልማሳ ሰይፉን ታጥቆ ሳይከፍት ገብቶ ሳይከፍት ወጥቶ በዚያ የነበሩትን ቁራዎች እያረደ ጣላቸው ብሎ ተናግሯል። አሁን ይህ ቀጥታ የሚተረጎም ለእመቤታችን ነው። አዲስ አዳራሽ የተባለች እመቤታችን ናት። ቁልፍ የተባለ ማኅተመ ድንግልና ነው። ቀይ ጎልማሳ የተባለ ጌታ ነው። ሰይፍ የተባለ ስልጣን ነው። ቁራዎች የተባሉ አጋንንት ናቸው። ያንን በሰይፉ እያረደ እየቀለጣቸው ማለት ክርስቶስ በመስቀሉ በስልጣኑ ዲያብሎስን በዕለተ መስቀል ቀጥቅጦ ጣለው ማለት ነው። ስለዚህ እንዲህ ባይሆን ኑሮ የእነ ሕዝቅኤል ትንቢት ሁሉ ኪሳራ ነበረ። ስለዚህ ትንቢተ ነቢያትን ከኪሳራነት ያዳነችው ማናት? ድንግል ማርያም ናት ማለት ነው። በነገራችን ላይ አጠቃላይ መጻሕፍቱ ከኦሪት ዘፍጥረት ጀምሮ እስከ ራዕየ ዮሐንስ ስለማን ይናገራል ካላችሁ ስለ እመቤታችን ነው የሚናገር። ስለ ሌላ የሚናገረው ነገር የለም። ብሉይ ኪዳን አምላክ ከእሷ እንደሚወለድ ይናገራል። ሐዲስ ኪዳን ደግሞ ስለምን ይናገራል? አምላክ እንደተወለደ። ብሉይ ኪዳን ትንቢቱን፣ ሐዲስ ኪዳን ደግሞ ምኑን መፈጸሙን ይናገራል። ከዚያ ሊቃውንት ደግሞ ከእሷ የተወለደው የባሕርይ አምላክ እንደሆነ ያመሳጥሩታል፣ ያረቁታል፣ ይህንን ምስጢር ይናገራል። ከዚያ አሁንም አራቱ ጉባኤያት የሚባል አለ። እሱ መጻሕፍተ መነኮሳት ደግሞ መነኮሳት ከእሷ ለተወለደው አምላክ ብለው በበረሃ ያሳለፉትን ሕይወት ይናገራል። ስለዚህ መጻሕፍቱ ሁሉ ድንግል ማርያም ባትወለድ ኑሮና የገብርኤልን ቃል ተቀብላ አካላዊ ቃልን ባትጸንሰው ኑሮ አጠቃላይ መጻሕፍቱ ሁሉ ልክ እንደ ዓለማዊ መጻሕፍቶች ሆነው ይቀሩ ነበር እንጂ ሃይማኖታዊ ይዞታ ኑሯቸው እኛ አንገለገልባቸው ነበር። ስለዚህ መጻሕፍቶቻችን እንዳይከስሩ ያደረገች ድንግል ማርያም የተመሰገነች ትሁን። ሌላው የእግዚአብሔር ዙፋኑ ሁለተኛው ድንግል ማርያም ናት ብለናል። የድንግል ማርያም ዙፋንነትና የኪሩቤል ዙፋንነት ይለያያል አይለያይም? ይለያያል። ምክንያቱም በኪሩቤል ዙፋን ላይ እግዚአብሔር ቢያድርም ኪሩቤልን አልሆነም። ኪሩቤል ደግሞ እግዚአብሔርን ምን አልሆኑም ማለት ነው። ከእመቤታችን ግን ሲወለድ ስጋ የባሕርይ አምላክ ሆኗል። አምላክ ደግሞ ምን ሆኗል? ስጋ ሆኗል ማለት ነው። ስጋ ኃያል ሆኗል። ኃያል መለኮት ደግሞ ደካማ ስጋ ሆኗል ማለት ነው። ስለዚህ እንዲህ በተዋህዶ ዲያብሎስን ቀጥቅጦ አጥፍቶታል። ዲያብሎስን የቀጠቀጠው ከእመቤታችን የተወለደው ነው። ለዚህም ነው ቅዱስ ጳውሎስ እንዲህ ይላል፣ ወአምላከ ሰላም ኢየሱስ ክርስቶስ ይቀጥቅጦ ለሰይጣን ታሕተ እገሪክሙ። የሰላም አምላክ ከእመቤታችን የተወለደው የሰላም አምላክ ኢየሱስ ክርስቶስ ሰይጣንን በዕለተ ዓርብ እንደቀጠቀጠው ቀጥቅጦ ይጣልላችሁ ይላል። አሜን በሉ። ምክንያቱም ሲቀጠቅጠን የኖረ ስለነበረ በዚያን ዕለት ደግሞ የተቀጠቀጠበት ዕለት ነው። በነገራችን ላይ አባ ጊዮርጊስ ዘጋስጫ እንዲህ ይላል፣ ወጸምጸሞ አስናኒሁ ይላል። ወጸምጸሞ ምንድን? አስናኒሁ፣ ጥርሶቹን እርግፍግፍ አድርጎ ያረገፈበት ዕለት ነው። የዛን ጊዜ የሰው ልጅ ሲያላምጥበት የነበረው ጥርሱ የረገፈ በማን ነው ካላችሁ በእመቤታችን አማካኝነት ነው። በዕለተ ስቅለት ክርስቶስ ተሰቀለና ከዚያ በኋላ ዲያብሎስ እንዲህ አለ፣ ሕማሩ ቅዱስ ቢሆን ነው እንጂ እንዴት ይሰቀል ነበር? ስለዚህ ነፍሱን ከስጋው ለይቼ ስጋውን በመቃብር አፍርሼ አበስብሼ ነፍሱን ደግሞ በሲኦል ተቆራኝቼው እኖራለሁ አለና ቀረብ አለ። ወደ ማን? ወደ እግዚአብሔር። እግዚአብሔር ደግሞ ለማቅረብ እሱን ምን አለ መሰላችሁ? አባ ስረይ ሎሙ እስመ ዘኢያእምሩ፣ አምላኬ አምላኬ ለምን ታደገኒ፣ ለምን ተውከኝ እያለ በቃ ደካማ ስጋን እንደተዋሃደ ለማጠየቅ በጣም ለመነ እግዚአብሔርን። የሚለመነው እግዚአብሔር ለመነ። ማንን ለማቅረብ?
ዲያብሎስን ለማቅረብ። ከዚያ በኋላ ዲያብሎስ ቀረብ ሲልለት ያዘና ጥርሱን እርግፍግፍ አድርጎ በጨለማ ውስጥ ጣለው ማለት ነው። ስለዚህ ከእመቤታችን የተወለደው ኢየሱስ ክርስቶስ ሲቀጠቅጠን የነበረውን ሰይጣን የቀጠቀጠልን ነው ማለት ነው። ስለዚህ ሰይጣንን የቀጠቀጥንባት መዶሻችን ማናት ከተባለ ድንግል ማርያም ናት። ዲያብሎስን የወጋንባት ጦራችን ማናት ከተባለ ድንግል ማርያም ናት። ዲያብሎስን አናቱን የፈረከስንባት በትር ማናት? ድንግል ማርያም ናት። ለዚህ ነው በትር ዘይትጸንን፣ የማትለወጥ የማትጣመም ዘላለማዊት በትር እያሉ ሊቃውንት የሚናገሩላት። ሌላው ሶስተኛው ዙፋን መስቀል ነው። ማን አልኳችሁ? መስቀል። አንደኛው ማን ነበር? ኪሩቤል። ሁለተኛይቱ ሶስተኛው መስቀል ለ3 ሰዓት ዙፋን ሆኖ ለክርስቶስ ቆይቷል። ዲያብሎስ ከተቀጠቀጠበት አንዱ መስቀል ነው። ስለዚህ በመስቀል ክርስቶስ ስንት ሰዓት ቆይቷል? 3 ሰዓት ቆይቷል። ግን ከመስቀልም የነሳው ነገር የለም። የነሳው ነገር የለም። ስጋን አልነሳም፣ ምንንም አልነሳም። 3 ሰዓት ያህል ብቻ ቆይቶበታል። ስለዚህ በዚያ መስቀልም ያንን መስቀልም ዛሬ እኛ ይዘን ማንን ድል እናደርግበታለን? ዲያብሎስን ድል እናደርግበታለን ማለት ነው። እንደውም አንዱ ባለቅኔ ምን ይላል መስላችሁ? ቦ ልማድ ቀቲለ አርዌ፣ እባብን መግደል ልማድ አለ። ከዚያ ወለበት ምስለ በድነ አርዌ ይግድፍዎ ጸድፈ፣ እባብን ግደል በትሩን ገደል የሚል አለ። እባብን ከገደልን በኋላ በትሩን የት ነው የምንለቀው? ገደል ነው የምንለቀው። ምክንያቱም መርዙ ይተላለፍብናል ስንል ማለት ነው። ጌታችን ኢየሱስ ክርስቶስ ግን አለ በመስቀሉ ዲያብሎስን ቀጠቀጠና ወመስቀሉ በእዱ አትረፈ። ዲያብሎስን የገደለበትን መስቀሉን በእጁ ምን አለ? አስቀረ። ስለዚህ ያ ዲያብሎስ በዚህ ስጋዊ አውሬ ወይም ያ እባብን የቀጠቀጥንበትን በትር ገደል የምንጥለው ቢሆንም ዲያብሎስን የቀጠቀጥንበትን መስቀል ግን እስካሁን ድረስ በእጃችን ይዘን እስከ ዕለተ ምጽአት ድረስ ዲያብሎስን እየቀጠቀጥንበት የምንኖር መስቀል ነውና ሶስተኛው መስቀል ዙፋን ነው። ለዚህም አባ ጊዮርጊስ ዘጋስጫ እንዲህ ይላል፣ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ። ለሁለቱ ማለትም ለመስቀልና ለእመቤታችን የፈጣሪ ምስጋና ይገባቸዋል ይላል። አሁን ስብሐት ላይ ስብሐት የሚሰጥ በነገራችን ላይ ለአብ፣ ለወልድ፣ ለመንፈስ ቅዱስ፣ ለእመቤታችን፣ ለመስቀል። ከዚህ ውጭ ሲሰጥ አግኝታችሁ አታውቁም። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ከዚህ ውጭ ስብሐት ለገብረ መንፈስ ቅዱስ አይሰጥም፣ ለተክለ ሃይማኖትም አይሰጥም። ይህ ስብሐትነት የሚሰጥ ከፈጣሪ በላይ ከፈጣሪ ውጭ ለእመቤታችንና ለመስቀል ይሰጣል። ምክንያቱም ዲያብሎስ የጠፉባቸው ስለሆነ። ስለዚህ የእግዚአብሔር ዙፋን ማንና ማን ናቸው ካልነ አንደኛ ኪሩቤል፣ ሁለተኛ ድንግል ማርያም፣ ሶስተኛው መስቀል ነው ማለት ነው። ስለዚህ ለመስቀል ምክንያት የሆነችው ደግሞ ድንግል ማርያም ናት። ድንግል ማርያም ባትኖር መስቀል አይሸከመው ነበር። ምክንያቱም መስቀል ክርስቶስ የተሸከመው ከማን በኋላ ነው? ድንግል ማርያም ከወሰነችለት በኋላ ነው። ድንግል ማርያም የወሰነችውን ነው መስቀል ለ3 ሰዓት የወሰነ። ስለዚህ ድንግል ማርያም ማለት ለክርስቲያን ሁሉ ነገራችን ክርስቶስን ያገኘንባት አጠቃላይ ቤተ ክርስቲያን እስከነ ጉልላቱ ወልዳ የሰጠችን እሷ ናት። ከእሷ በፊት እኮ ጳጳስ የለም፣ ኤጲስቆጶስ የለም፣ ቄስ የለም፣ መስቀል የለም፣ ስጋ ወደሙ የለም፣ ቤተ ክርስቲያን የለም። በቃ አጠቃላይ ምንም ነገር የለም። ዝም ብሎ እንዳለ ነቢያት ምን ሲያደርጉ ነበር ካላችሁ እመቤታችን ብቻ ሲጠብቁ ነበር። ግን ይገርማችኋል ሳያገኟት ነው ያለፉ። እኛ ግን ስላገኘናት አሁንም ድንግል ማርያም የተመሰገነች ትሁን። ምክንያቱም አግኝተናት ጾማን እየጾምነ በሱባኤዋ ኑረን ቅዳሴ ማርያሟን እያስቀደስነ አጠቃላይ ስጋ ወደሙን ደግሞ ከእሷ የተገኘው እየተቀበልን ያለ ነው። ዳዊት ስጋ ወደሙን ለመቀበል ብዙ ለፍቶ ነበር፣ ግን ዘመን ገድቦ ሳይቀበለው ሄዷል። ሰሎሞን ስጋ ወደሙን ለመቀበል ብዙ ደክሞ ነበር፣ ግን ዘመን ገታውና ሳይቀበለው ሄደ። ወይን ያስተፌሥሕ ልበ ሰብእ እንዳለ ሞተ። ይገርማችኋል። ወይን ያስተፌሥሕ ልበ ሰብእ ማለት የክርስቶስ ደም ያስደስታል ማለት ነው እንጂ ይሄ ጠላ አይደለም የሚያስደስተው፣ የክርስቶስ ደም ነው የሚያስደስተው። ስለዚህ ነቢያት ስለ ክርስቶስ ስጋና ደም እየተናገሩ ሳይቀበሉት ሙተዋል። ለምን? እመቤታችን ስላልተወለደችላቸው። እኛ ግን እመቤታችን ተወልዳልን ስጋ ወደሙን እየተቀበልን ነውና እመቤታችን የሰጠን የአባቶቻችን አምላክ የተመሰገነ ይሁን። የእግዚአብሔር ዙፋን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።